የምለውን ቃል አብረኝ የተከተልክ በል።
እሺ።
አሽሀዱ። አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱላላህ።
ረሱሉላህ።
ረሱላላህ።
አዎ፣ ጨርሰሃል። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። አንድ ሰው እስልምናን ሲቀበል ይህን የመጀመሪያውን የነቢያት ትእዛዛትና መሰረት የሆነውን ቃል ነው የሚለው። እሱም አንድና ብቸኛ እንደሆነ አምላክ ነው ነቢያቶች ያስተማሩት። በእርሱ ላይ ቅንጣት አጋር የለውም፣ ሶስትነት የለውም። አምላክ አንድ ብቻ ነው። እስራኤል ሆይ ስማ፣ ጌታ አምላካችን አንድም ሶስትም ነው ብሎ ያስተማረ የለም። እስራኤል ሆይ ስማ፣ ጌታ አምላካችን ስላሴ ነው ብሎ ያስተማረ የለም። እስራኤል ሆይ ስማ፣ ጌታ አምላካችን አብ ወልድ መንፈስ ቅዱስ ነው ብሎ ያስተማረ ነቢይ የለም። ታዲያ ምን አስተማሩ ከተባለ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና እንደ ቀደምት ነቢያት የመጀመሪያው ትእዛዛትና መሰረት አንድና ብቸኛ ነው አምላካቸው ብሎ አስተማሩ። አሽሀዱ አን ላ ኢላሃ ኢለላህ ማለት ያ ነው። እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ይህ የመጀመሪያው የኢስላም መግቢያ የሸሃዳ ቃል ነው። ከዚህ በኋላ ደግሞ ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ እየተገዛ እስከ ሕይወት ፍጻሜ ትኖራለህ። ያ ነው። ለዚህ ላመንከው አምላክ ብቻ ነው የምትሰግደው። ለዚህ ላመንከው አምላክ ብቻ ነው የምትጸልየው። ሁሉን አምልኮ የምትሰራው ለእርሱ ብቻ ነው። አላህ በቁርአን ላይ ምን ይላል? ፈሰሊ ሊረቢከ ወንሐር፣ ሙሐመድ ሆይ ጌታህ ብቻ ስገድ፣ በእርሱም ብቻ ስም ሰዋ ይላል። ያ ነው። እሺ፣ ስለ ሻወር ትወስዳለህ። አንድ ሰው እስልምና ከተቀበለ በኋላ ለሶላት ራሱን ዝግጁ ያደርግ ዘንድ ከጓደኛ ጋር ስለ ሶላት አሰጋገድ ያስተምርሃል። ስለ ውዱ አደራረግ ሶላት መስገድን ትጀምራለህ ማለት ነው። ከዚህ በፊት ስምህ ማን ነበር?
ግርማ።
ግርማ። እሺ፣ መቀየር ካልፈለክ ችግር የለውም። መቀየር የምትፈልግ ከሆነ ያንተ ምርጫ ነው። ወይ እንቀይርልሃለን ወይ አንተ የምታውቀው ስም ካለ ያንን መጠቀም ትችላለህ።
ራሱ ይሄ በራሱ።
በቃ ችግር የለውም። ለመቀየር ትችላለህ። እሺ፣ አንድ ሰው እስልምናን ከተቀበለ ምን ያገኛል ወደሚለው ልንገርህ እና እናጠናቅቃለን። አንድ ሰው እስልምናን በመቀበሉ ከአላህ ዘንድ ምን ያገኛል? የመጀመሪያ የሚያገኘው ምንድን ነው ከተባለ የኃጢአትን ስርየት ያገኛል። በሰለመበት ቀን ከኃጢአቱ ሁሉ ይቅር ይባላል። አላህ ይህን ቃል በቃል በቁርአን ላይ ራሱ ይነግረናል። በሱረቱል አንፋል ላይ አላህ ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ ለእነዚያ ለካዱት እንዲህ በላቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ስህተታቸውን ሁሉ ምርላቸዋለሁኝ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ الإسلام يجب ما قبله አሉ። እስልምና ከእርሱ በፊት የተሰራን ኃጢአት ሁሉ ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ጊዜ ያለፈ ኃጢአት ሁሉ ይማርለታል ማለት ነው። እሺ፣ አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምንድን ነው የሚገጥመው? ወይም ምን ቃል ተገብቶለታል? ምን ተስፋ አለው ከሞት በኋላ? ለመሆኑ ኢስላም የዘላለማዊ ህይወት አለው? ኢስላም ለመሆኑ በቀጣዩ ዓለም ስላለው የህይወት ተስፋ ተናግሯል ወይ? አዎ። እዚያውም አምላክ ራሱ ነው የሚናገረው። አምላክ አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች ለእነርሱ ገነት አለላቸው ከሞት በኋላ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው እያለ ይናገራል። በሌላ ቦታ ላይ ምን ይላል? وبشر الذين آمنوا وعملوا الصالحات أن لهم جنات። ሙሐመድ ሆይ እነዚያን በእኔ ያመኑትንና መልካም የሰሩትን ለእነርሱ በቀጣዩ ዓለም የገነት ጸጋ እንዳለላቸው አብስራቸው እያለ ይናገራል። በሌላ ቦታ ላይ ምን ይላል? وعد الله الذين آمنوا وعملوا الصالحات جنات ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ እነሆ እኔ አምላካቸው አላህ ገነትን ቃል ገብቼላቸዋለሁኝ በእርሷም ውስጥ ዘውታሪዎች ሲሆኑ እያለ ይናገራል ማለት ነው። እሺ ወንድማችን እንኳን ወደ እስላም መጣህ ብለናል። ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ ከጓደኛ ተማርና ሶላት መስገድን ጀምር። እስላማዊ ትምህርቶችን ተማር። ጥያቄዎች በሚኖሩት ሰዓት ደስ ባለ ጊዜ መጥተህ መጠየቅ ትችላለህ።
እሺ፣ አመሰግናለሁ።
አይ ኢንሻአላህ። እሺ፣ ጥያቄ አለ? ቀጥል።
እሺ፣ እኔ ጥያቄው እሱ አንድ እህቴ ማለት ነው ከሞተች ቆይቷል፣ ከ9 ዓመት በፊት ነው። እኔ ግን ያኔ ዲን መከታተል ምናምን አላቅም፣ ብዙም አልከታተልም ነበረ። አሁን ደግሞ ሰግድ እንደማሰግድ ግን እንትን አላደርግም፣ አላቅም። አሁን ሰደቃ ቢደረግላት ለእሷ ዱዓ ቢደረግ እንዴት ይታያል?
ሙስሊም ነበረች?
እ ሙስሊም ነች።
ሶላት ግን አትሰግድም?
ወላሂ በትክክል እንደሚሰግድ እንደማሰግድ እንትን አይደለም። ያኔ ብዙ አላስታውስም እኔ።
Okay፣ ወንድ እሺ፣ የማታውቀው ጉዳይ ከሆነ፣ ሙስሊም መሆኗ የታወቀ ከሆነ ትስገድ አትስገድ እርግጠኛ ካልሆን ችግር የለውም። ዱዓ፣ ኢስቲግፋር፣ ሰደቃ አድርገዋል።
እና ሁለተኛ ጥያቄ ደግሞ እዚህ ላይ በስራ company ያችን ማታ ማታ ነው የምንሰራው። ከዛ ሰውየው ደግሞ አርፍዶ ይለቀናል። ማታ ከሰራን እስከ በቀኑ እስከ 11 ሰዓት አቆይቶ ይለቀናል። ያኔ ደግሞ እንደወጣን ሻወር ምናምን ብለን እንተኛለን። እስከ ዙር ጠብቀን ዙር እንደማያመልጠን ሰግደን እንተኛለን። ከዛ በኋላ አስርም ሳንሰግድ መግሪቡም ሳንደርስ ኢሻ ሊጠጋ ሲል ተነስተን እንሰግዳለን ሁሌም ማለት ነው።
ማንም መግሪብና
መግሪብና ኢሻ፣ መግሪብና አስር አንድ ላይ ማለት ነው።
አይሆንም፣ አይሆንም። ወንድም ለምን በጊዜው ወቅቱን ጠብቃችሁ መስገድ አለባችሁ። ስራ ቦታም ብትሆኑ እዚያው እየሰራ መስገጃ ቦታ ካለ ስገድ እዚያ። በቻልክ ደግሞ አዛን ካለ የአዛን ድምፅ የሚወጣበት መስጅድ አካባቢ ካለ እዛ ሄዳ መስገድ አለበት። ጊዜውን ጠብቃችሁ ሶላትን ስገዱ አደራ። ሌላው ትርፍ ነው። ሶላት ትልቅ ዋና ራስ መራቸው ነው። ሶላትን ላጣባቸው ጊዜውን ምድራዊ ህይወታቸውን ለማመቻቸት እንትን አትበሉ። መጀመሪያ አኼራዊ ቤታቸውን አመቻቹ። ሶላት ይቀደማል። الصلاة قبل كل شيء፣ ከሁሉ ነገር በፊት ሶላትን አደራ። ነቢያችን صلى الله عليه وسلم ሐዲስ ላይ الصلاة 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 وما ملكت أيمانكم እያሉ ነው መጨረሻ ህይወታቸው ላይ የሄዱት። አደራ ሶላትን፣ አደራ ሶላትን፣ አደራ ሶላትን። እሺ።
ስራውን በማታ ነው የምንሰራው። በቀኑ ክፍለ ጊዜ ደግሞ እንቅልፍ ነው የምንተኛው። በእንቅልፋችን ሰዓት ነው የሚያመልጠው ያኛው አስሩ ሰላት።
ወንድም ጊዜውን ጠብቀህ ለመስገድ ሞክር። እሺ፣ alarm ቀጥርና በዚያ መሰረት እየተነሳ
ኢንሻአላህ። እሺ፣ ጀዛከላህ።
እሺ፣ ጥያቄ አለ? ክትል።
ሰላም አለይኩም ሙሱ።
አለይኩም ሰላም።
ሲጋራ መሽጠት እንዴት ይታያል?
ሲጋራ መሸጥ أما السجارة فلا يجوز تدخينه ولا بيعه ولا شراؤه ولا التجارة فيه ولا تعاطيه، لأنه يعتبر من المخدرات ومن المحرمات التي حرمها الله سبحانه وتعالى والنبي عليه الصلاة والسلام. قال الله سبحانه وتعالى في سورة البقرة: ولا تلقوا بأيديكم إلى التهلكة. وقال سبحانه وتعالى: يا أيها الذين آمنوا كلوا من طيبات ما رزقناكم. وقال سبحانه وتعالى: ويحل لهم الطيبات ويحرم عليهم الخبائث. وقال النبي صلى الله عليه وسلم: لا ضرر ولا ضرار. ሲጃራን ማጨስም ሆነ መሸጥም ሆነ መግዛትም ሆነ በእርሱ ንግድን መነገድን መሰጣጠት መቀባበልም ቢሆን አይቻልም በፍጹም። ለምን? ምክንያቱም እርሱ ጎጂ ከሆኑ ነገራቶች ነው። ማንኛውም በጤና ላይ፣ በኢኮኖሚ ላይ፣ በነፍስ ላይ፣ በአካል ላይ፣ በአይምሮ ላይ ጉዳት ሊያደርስ የሚችልን ነገር መጠቀም በኢስላም በጥቅሉ ሐራም ነው። አላህ በቁርአን ላይ ولا تلقوا بأيديكم إلى التهلكة ይላል። በራሳችሁ እጅ ነፍሳችሁን ወደ ጥፋት አትጣሉ። ማንኛውም ራስን ወደ ጥፋት የሚጥልን ነገር መጠቀም እርም አድርጓል። ويحل لهم الطيبات ويحرم عليهم الخبائث አለ። ስለ ነቢ صلى الله عليه وسلم ባህሪ ባለፉት ነቢያት አንደበት ሲናገር አላህ ምን አለ? ያ መጨረሻ ዘመን ነቢይ ለትውልዱ ጠቃሚ ነገርን ይፈቅድላቸዋል፣ ጎጂ ነገርንም እርም ያደርግባቸዋል አለ። ولا شك أن السيجارة من الخبيثات፣ التي تضر بصحة الإنسان የሰው ልጅን ጤና የምትጎዳ የሆነች ክፉ ነገር መሆኗ ግልጽ ነው። ገና ሳታጨሰው አሁን ላይ ያላውቅም እንጂ ኒያላ የምትል ሲጃራ ላይ በፊት ለጤናው ጠንክ ነው፣ ጥሩ አይደለም ምናምን ብሎ ይመክራል እዚያው ላይ እና አይቻልም፣ አይፈቀድም። ማንኛውም ጤናን የሚጎዳን ነገር መጠቀም በኢስላም አይቻልም። ነቢያችን صلى الله عليه وسلم لا ضرر ولا ضرار ብለዋል። ራስን የሚጎዳ ሌሎችንም የሚጎዳ ነገርን መጠቀም አይቻልም ብለዋል። እሺ፣ ጥያቄ ያላችሁ የገባችሁ ልጆች ከሌላችሁ እንውረድና ለሌሎች ጠይቁ።
ሰላም አለይኩም።
ወአለይኩም ሰላም።
ከሰላት በኋላ ዱዓ ማድረግ እንዴት ይታያል? ከፈርድ ሰላት በኋላ።
ከፈርድ ሶላት በኋላ ወዲያው ዱዓ ማድረግ እሱ هذا خلاف السنة، خلاف السنة ገብቶቻል። ከዋጅብ ሶላቶች በኋላ፣ ከአምስቱ አውቃት ሶላት በኋላ ምንድነው ማድረግ ያለብን ከተባለ ነቢ صلى الله عليه وسلم ዚክር አድርጉ ነው ያሉት። አላህ سبحانه وتعالى ዚክር አድርጉ ነው ያለው። Mute አድርጉ ልጆች። قال الله سبحانه وتعالى في سورة النساء: فإذا قضيتم الصلاة فاذكروا الله አለ። ሶላትን ሰግዳችሁ ባጠናቀቃችሁ ጊዜ ዚክር አድርጉ ነው ያለው አላህ سبحانه وتعالى። ስለዚህ ዚክር ነው ማድረግ ያለብን። ነቢያችን صلى الله عليه وسلم፣ ልጆች mute አድርጉ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من سبح الله دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له، له الملك وله الحمد على كل شيء قدير، من قالها غفرت له خطاياه وإن كانت مثل زبد البحر። ምን አሉ ነቢያችን صلى الله عليه وسلم? ከግዴታ ሶላቶች በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለ፣ ከዚያም لا إله إلا الله وحده لا شريك له እስከ መጨረሻው ያለፈ ኃጢአቱ ይማርለታል አሉ። ስለዚህ ከዚህ የምንረዳው መጀመሪያ ከዋጅብ ሶላቶች በኋላ እንደዚህን ዚክሮች ማለት እንዳለብን ነው። ከዚያ በኋላ ግን ዱዓ ማድረግ ይቻላል፣ ችግር የለም። ከሱና ሶላቶች በኋላስ ወዲያው ዱዓ ማድረግ ይቻላል ወይ? አዎ ይቻላል። እሺ።
ሁለተኛው ጥያቄ ደግሞ የጁማ ሁጥባ ላይ አሚን ይባላል እንዴ ዱዓ ሲደረግ?
የጁምዓ ኹጥባ ላይ አሚን ይባላል ወይ? አዎ ይባላል። ድምፃችሁን ግን ዝቅ አድርጋችሁ ከጎን ያለውን ሰው ሳትረብሹ። ለምን ከተባለ ነቢያችን صلى الله عليه وسلم ሐዲስ ላይ من قال لأخيه يوم الجمعة اسكت والإمام يخطب فقد لغا ومن لغا فليس له جمعة ብለዋል። ኢማሙ ጁምዓ ቀን ኹጥባ እያደረገ ጎን ላለው ጓደኛው ዝም በል ብሎ ያወራ ሰው ከንቱ ንግግርን ተናገረ። ከንቱ ንግግር የተናገረ ሰው በእርግጥም የጁምዓን ምንዳ አጥቷል ብለዋል። ስለዚህ ከጎን ላለ ሰው ሳታሰሙ ድምፃቸውን ዝቅ አድርጋችሁ አሚን ማለት ችግር የለውም። ልክ እንዲሁ የነቢያችን صلى الله عليه وسلم ስም ሲወሳ ኹጥባ እየተደረገ ድምፃቸውን አሁንም ዝቅ አድርጋችሁ ሰለዋት ማውረድ ችግር የለውም። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
አንድ ሰው የሆነ በጣም ብዙ ጊዜ ዱዓ ያደርግና አላህ እንዳልተቀበለው ወይም ቶሎ እንዳላደረገለት በጣም ነፍስያው ይሰማውና አላህ ስንት ጊዜ ሲጨቀጭቀው ለእኔ እንደዚህ ያደርግልኝ ምናምን ብሎ ከልቡ አይደለም ግን በአፉ ብሎ ሶላት አይሰግድም፣ ለምንድን ነው የምሰግደው የእኔ ለምንድን ነው የምጾመው ምናምን ብሎ ቢል ከእስልምና ያወጣዋል?
ሶላትን የማይሰግድ ሰው ከሆነ ከእስልምና ይወጣል። አላህም ላይ እንዲህ አይነት
አንድ ቀን ሁለት ቀን እንደዛ ብሎ ያ ሰው በጣም ተበሳጭቶ አዝኖ እንደዛ ብሎ አንድ ቀን ሁለት ቀን ሶላት ውስጡ አይደለም ባፉ እንደዛ ቢል ያከፍረዋል?
ተውበት ያድርግና ወደ አላህ ይመለስ፣ ያንን ቀዷ ያውጣ ሶላት።
ሁለተኛው ጥያቄ አንድ ባል ሶላት ሰገድ አድርጎ ተወት ደግሞ ሰገድ እያደረገ እንትን የሚል ሲሆን ኒካሁ ይበቃል? ከእሱ ጋር አብሮ መኖሩ ይበቃል?
አይቻልም። الذي يصلي تارة ويترك تارة هذا كأنه لم يصلي كما قال ابن عثيمين።
አንዳንዴ እየሰገደ አንዳንድ የሚተው ሰው እንዳልሰገደ ነው የሚቆጠረው ብለዋል። ከሰገደ ሙሉ መስገድ አለ። አንድ ሶላት አውቆ ሆን ብሎ የተወ ሰው እንዳልሰገደ ይሆናል። ሰውዬ ሙስሊም ሊባልም አይችልም። አንዳንዴ እየሰገደ አንዳንዴ የሚተው ሰው ነቢያችን ሰለላሁ ዐለይሂ ወሰለም አንድን ሶላት በመተው ሰውየው እንደሚከፍር ተናግረዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ ሶላትን የተወ ሰው በእርግጥም ክደዋል ብለዋል። በሌላ ሐዲስ ላይ بين الرجل وبين الشرك والكفر ترك الصلاة ብለዋል። በሰውየውና በክህደት መካከል ያለው ሶላትን መተው ነው ብለዋል። ሶላትን ከተወ ይከፍራል። በሌላ ሐዲስ ላይ የዐስርን ሶላት የተወ ሰው ካፊር እንደሚሆን ተናግረዋል። አንድን ሶላት ዐስሩን ለናሙናነት ያክል አነሱ እንጂ ሁሉንም ይመለከታል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من ترك صلاة العصر حبط عمله አሉ። في رواية أخرى من فاتته صلاة العصر فكأنما وتر أهله وماله አሉ። የዐስርን ሶላት የተወ ሰው ስራው ሁሉ ይታበሳል አሉ። ስራ የሚታበሰው በምንድን ነው ልጆች? በኩፍር አይደለ? ولو أشركوا لحبط عنهم ما كانوا يعملون لئن أشركت ليحبطن عملك፣ ብታጋራ ስራህ ይታበሳል ይላል። ቢያጋሩ ስራቸው ይታበሳል እያለ ይናገራል ስለ ነቢያት፣ አላጋሩም እንጂ። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም የዐስሩን ሶላት የተወ ሰው ስራው ሁሉ ይታበሳል ሲሉ አንድን ሶላት መተው ሊያከፍር እንደሚችል እየተናገሩ ነው። من ترك صلاة العصر حبط عمله። በሌላ ሐዲስ ላይ من فاتته صلاة العصر፣ ተመልከቱ፣ ወላሂ የነቢ ሰለላሁ ዐለይሂ ወሰለም አገላለጽ ሐዲሱ አንድ አይነት ይመስለናል፣ ግን የተለያየ ነው። من ترك صلاة العصر حبط عمله፣ من فاتته صلاة العصر فكأنما وتر أهله وماله። ይሄኛው ይከፍራል አይከፍርም? የሁለተኛው አይከፍርም። ምንድነው የሁለተኛው? ልብ በሉ። የመጀመሪያው ምንድን ነው? የዐስርን ሶላት የተወ ሰው ስራው ሁሉ ይታበሳል አሉ። የሁለተኛው ምንድን ነው? የዐስር ሶላት ያለፈችው ሰው ልክ ቤተሰቡንና ንብረቱን የተነጠቀ ያክል ነው አሉ። ነገር ግን አልከፈረም። ለምን? ማንም ይነግረኝ። የመጀመሪያውንና ይሄን ልዩነትን ማንም ይነግረኝ። የመጀመሪያው ስራው ሁሉ ይታበሳል አሉ፣ እንደከፈረ ተቆጠረ። ይሄኛው ደግሞ ንብረቱንና ቤተሰቡን የተነጠቀ ያክል ነው አሉ። ማንም ይናገር። እሺ ምንድነው? ማን ነው የሚናገር? እሺ ላስረዳቸው። በቃ የመጀመሪያው من ترك صلاة العصر ነው ያሉት። ይሄኛው ያኛው አዎ ይሄኛው የመጀመሪያው ምንድነው? የዐስሩን ሶላት የተወ ሰው الذي ترك يعني بالكلية ሙሉ በሙሉ ሶላቱን የተወ ሰው አሉ። ያልሰገደ ሰው ማለት ነው። ይሄ ከፍሯል። ይሄኛውስ من فاتته ነው ያሉት፣ ያለፈው ነው ያሉት። ወቅቱ አለፈው እንጂ አልተወውም ሶላት። አያችሁ አይደለ? ወቅቱ ጊዜው አልፎታል። አውቆ ሆን ብሎ አዛን ድምፅ እየሰማ መስገድ እየቻለ ምን እያለ በቃ ተወ ይሄ ሰው። ይሄ ግን አልከፈረም። ነገር ግን የሚደርስበትን ቅጣት ሲናገሩ ነብ ሰለላሁ ዐለይሂ ወሰለም ልክ ሙሉ ቤተሰቡና ንብረቱን የተነጠቀ ያክል ነው አሉ። እሺ።
ሶስተኛው ጥያቄ ከክርስቲያኖች ጋር አብረን ነው እና የምንኖረው ለገብርኤል ምናምን ብለው እንትን ይላሉ።
Comment ላይ ደጋግሞ እየጻፈ ነው ሚፍታ፣ የትኛው ነው ትክክለኛ እስልምና? በጣም ግራ እየገባኝ ነው ይላል። ኦርቶዶክስ ወይንስ ፕሮቴስታንት ወይንስ ካቶሊክ? ከየትኞቹ አስመርጠኝና ምርጫ ስጠኝና እመርጥልሃለሁ። እሺ ጭራሽ ሙስሊም ነን እያላችሁ መምጣት ጀመራችሁ። ሚፍታ አህመድ እሺ፣ ጥያቄ ያለ ጠይቅ።
ክርስቲያኖች ቡና አፍልተው ለገብርኤል ለማርያም ብለው ቡና ይጠሩናል። እነሱ ጋር ሄደን መብላት መጠጣት እንዴት ይታያል?
እሺ ክርስቲያኖች ግብዣ ቢጋብዛችሁ መብላት ችግር የለውም። የበዓል ቀን እስካልሆነ ድረስ፣ ለአምልኮ ተብሎ የተሰራ እስካልሆነ ድረስ ዝም ብለው ምግብ ሰርተው ወይም ቡና ሰርተው ቢጠሯችሁ ሂዳችሁ መጠቀም ትችላላችሁ። ችግር የለም። እሺ ጥያቄ አለ ጠይቅ።
ሰላም አለይኩም።
አለይኩም ሰላም።
ወንድሙስ እንደምን አልክ?
ደህና አልሐምዱሊላህ።
የኔ ጥያቄ ትልቅ ወንድሜ ታሞ ነበርና እኔ ስዑዲ ነበርኩኝ።
እውነት ነው።
ከዛ የተወሰነ ብር ልክ ሰጥቻት እናቴ ይዛው ሄደች ሐኪም ቤት ማለት ነው። ከዛ የያዙት ብር አልበቃምና በ mobile banking ይላክለት ሲባል በቃ ቤትን ሽጬ እታከማለሁ ብሎ እምቢ ብሎ መጣ ማለት ነው።
አሁን ወደዛ ሲመለስ ወደ መናኸሪያ ሲሄድ በቃ ሳትታከም ከተመለስክ በቃ የሞተው አባት ያፈሩን አራግፎ ቢመጣ እህት አለችኝ እንዳትል ታክመህ ነው መመለስ ያለብህ አልኩት፣ እንዲታከም ብዬ ማለት ነው። ሄሎ።
ሰማ።
እና እሱ እምቢ ብሎ ተመልሶ መጣ። ከዛ ተሸምግሎ በሳምንቱ ያንኑ ብር ይዞ ሂዶ ተጨምሮለት ታከመ ማለት ነው። እናቴም አሁን ሳትታከም ከሄድክ እኔን እዚህ ትተኸኝ ከቀብሬ ላይ እንዳቆም አለችው ማለት ነው። እምቢ ብሎ ተመልሶ መጣ። እኔም እንደዛ ያልኩት ያው እንዲታከም ብዬ ነበር እና ተሸምግሎ ነው በሳምንቱ የታከመው። አሁን እኔ ያንን ስላልኩኝ አላህ በእኔ ምን ይቆጣብኛል ማለት ነው። ምን ማድረግ አለብኝ?
ይህን ካደረግ እህት አለኝ እንዳትል ምናምን ያልሽው አንቺ ለማስፈራራት ነው፣ እንዲታከምና ገንዘቡን እንዳያጠፋው
አዎ ለማስፈራራት። እና አሁን እኔ ማናገር ፈለግኩኝ ናፈቀኝና ይህን ስላልኩኝ ዝም አልኩት። እሱ ሲያየኝ አልፎኝ ሄደ ማለት ነው።
ችግር የለውም
እኔ አሁን ኢትዮጵያ ነኝ ያለሁት ለእረፍት መጥቼ።
አናግረው፣ ችግር የለውም። እሺ።
ምንም ከፋራ ምንም የለብኝም። ያው እኔ ለኸይር ብዬ ነው እንዲታከም ብዬ።
አልማልሽም። ስለዚህ ችግር የለውም።
እሺ እናቴም እንደዛው።
ቀብሬ ላይ እንዳትቆም ነው ያለችው።
አላህ ይስጥልኝ።
ቀብሬ ላይ እንዳትቆም ከሆነ ያለችው።
አዎ አሁን እምቢ ብለህ ረግጠኸኝ ከሄድክ እና ቀብሬ ላይ እንዳትቆም አለችው። ግን ትቶን መጣ። ያው ትቷት መጣ። ግን ተሸምግሎ ብሩን ወስዶ ታከመ በሳምንቱ በኋላ ማለት ነው።
ችግር የለውም። ቀብሬ ላይ እንዳትቆም ብዬህ ነበር፣ መቆም ትችላለህ በለው። እሺ ጥያቄ አለ?
እሺ ሽክራን ወንድሜ፣ ጀዛከላህ ኸይር። ሰላም አለይኩም።
እሺ።
ሰላም አለይኩም ሙሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
የሆነ ጥያቄ ነበረኝ። የሆነ የኛ ልጅ እንደዚህ በኒካ ምናምን ተገዶ ምናምን ኒካ ፈቶ ነበርና ያ ኒካው እንዴት ይታያል? ያኔ አስገድደውት ምናምን ነው።
ማን ያስገድደው?
ያን ኒካ መፍታት አይፈልግም።
ማን ያስገድደው?
የእሷ ቤተሰቦች ማለት ነው፣ የልጇ ቤተሰቦች።
በህይወቱ ላይ መጥተውበት አስገድደውት ከሆነ የዛን ቢፈታ ተገዶ የተፈታ ኒካህ አይወርድም። ተገዶ የተፈታ ኒካህ አይወርድም። እሺ።
Okay፣ እሺ፣ አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም። ምክንያቱም ማስረጃ ልስጥህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إن الله تجاوز عن أمتي ثلاثا الخطأ والنسيان وما استكرهوا عليه አሉ። አላህ ከኡመቶቼ በሶስት መንገድ የሰሩትን ስህተት አልይዝባቸውም አልፎላቸዋል ብለዋል። አንደኛ ከዚያ መካከል ረስቶ ስህተት የሰራ፣ ሁለተኛ ባለማወቅ የሰራ፣ ሶስተኛ ተገዶ። በተገደደ አንድ አካል በዚያ በተገደደው ስራ ላይ ሁክም አይሰጥበትም። አላህም በቁርአንም ላይ ተናግሯል። من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان እያለ ይናገራል። ተገዶ ከእምነቱ ራሱ ቢያስለቅቁት ያ ሰውዬ እንደከፈረ አይቆጠርም፣ እንኳን አይደለም ኒካህ ማለት ነው። ስለዚህ ያ ኒካህ ወርዷል ሊባል አይችልም በፍጹም። እሺ።
ሰላም ሰላም፣ ሰላም ነው።
ሰላም፣ እንዴት ነህ አንጾኪያ?
አለ እግዚአብሔር ይመስገን። የኔ ጥያቄ ዛሬ ይሰማል አይደል?
አዎ ይሰማል።
ቁርአን ላይ ለምሳሌ ነቢዩ መሐመድ የሰራው ታምራትና ኢየሱስ ክርስቶስ በእናንተ ቁርአን ውስጥ ከቁርአን ብቻ ማለት ነው የሰራውን ታምራቶችን እስቲ።
Okay፣ እኛ ቁርአንን ብቻ አይደለም የምንከተለው። እንደ የሚታደርጉት ምን ጋር ነው? Okay፣ እኛ ሙስሊሞች ነን። ሙስሊም እስልምና የመረጃ ምንጮቹ ቁርአንና ሐዲሶች ናቸው። ቁርአንና ሐዲስ፣ ሰሒህ የሆነ ሐዲስ ማለት ነው፣ ዳዒፍ ሐዲስ አይደለም። ስለዚህ ስለ እስልምና ስትጠይቁ ጊዜ የእስልምና የመረጃ ምንጮች ምንድን ናቸው የሚለውን መጀመሪያ ልታውቁ ይገባል። ቁርአንና ሐዲስ ናቸው። ቁርአንን ብቻ ብለው የሚያምኑ ሰዎች ካሉ እነዚያን ሰዎች ሄዳችሁ መጠየቅ ትችላለህ። ነገር ግን እኛ ቁርአንና ሐዲስን የምንቀበል የሆን ትውልዶች ነን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? تركت فيكم ما إن تمسكتم بهما لن تضلوا بعدي አሉ። በመካከላችሁ ሁለት ነገራቶችን ጥዬላችሁ እሄዳለሁኝ፣ እነርሱንም አጥብቃችሁ እስከያዛችሁ ድረስ አትጠሙም አሉ። كتاب الله وسنتي አሉ። ቀጥለው እነርሱም ቁርአንና ሐዲስ ናቸው አሉ። መልአኩ ጅብሪል ነው ሐዲስንም ሲያወርድላቸው የነበረው ለነቢ ሰለላሁ ዐለይሂ ወሰለም።
كان جبريل عليه السلام ينزل بالسنة كما ينزل بالقرآن ይላል። ሐሳን ብን ዐጢያ ምን አለ? መልአኩ ጅብሪል ለነቢ صلى الله عليه وسلم ቁርአንን ሲያወርድ እንደነበር ሁሉ ሐዲስንም አወርዶላቸዋል። ሐዲስን መልአኩ ጅብሪል እየመጣ ሲያስተላልፍ ሰሓቦች ይመለከቱ ነበር። ስለዚህ ከአምላክ ዘንድ የመጡልን መለኮታዊ ራእይ የሆኑ ቁርአንና ሐዲስ ናቸው። አይ እኔ ከሐዲስ ነው የምፈልገው፣ አይ እኔ ከቁርአን ነው ብሎ ሰውየው ቢጠይቅ ማንም ሙስሊም መልስ ሊሰጥ አይገባም። ምን አልከኝ? ሰማህ አይደለ? Hello አንጾኪያ ይሰማሃል? ዛህራን አስገቧት አንድ ጊዜ መስጂድ ላይ ስለሆነ። አንጾኪያ ይሰማሃል? እሺ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ነው። እሺ፣ ለማንኛውም ከቁርአን ከሐዲስ እናንሳለህ። እሺ፣ ይሰማሃል? እሺ፣ ጥያቄ አለ፣ ቀጥል።
እኔ ቆይ አንዴ ከመውጣት በፊት ሁሱ፣ የሰላተል ኢስቲኻራ ዱዓ መቀበሉን ማለት እንዴት ነው የሚያስታውቀን?
አላህ ስብሐነሁ ወተዓላ ነው የሚያውቀው። ከአንቺ የሚጠበቀው ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት መስገድና ዱዓ ማድረግ። ያንን ደግሞ የተሻለውን አላህ ስብሐነሁ ወተዓላ ለአንቺ ይመርጥልሻል። እሺ፣ اللهم إني أستخيرك بعلمك وأستقدرك بقدرتك ብለሽ ረጅም ዱዓ አለ። ያንን ካልቻልሽም በአማርኛ አምላኬ አላህ ሆይ፣ አሁን ልገባበት ያልኩትን ጉዳይ መልካሙን ታውቃለህ፣ መጥፎንም ታውቃለህ። መልካሙን ለእኔ አድርግልኝ፣ ክፉን ከኔ አድርግልኝ ብለሽ ዱዓ ታደርጊያለሽ። አላህ ስብሐነሁ ወተዓላ ይቀበልሻል። እሺ።
መርሐባሽ። እና ስልኬን ፊት ለፊት አስቀምጬ በስልኬ ላይ ጽሁፉን ከፍቼ እሱን እንትን ማለት ይችላሉ። እዛው ሰላት ውስጥ ሆኜ ማለት ነው። መርሐባሽ። ሁለተኛው ጥያቄ ደግሞ የሆነች የሴትዮ ታሪክ እየሰማው ነበረ እና ልጅ እያለች በአውሎ ንፋስ ወሰዳት። ስትመለስ አይነ ስውር ሆና ግን የወደፊቱ መናገር የምትችል ሆና መጣች። ከዛም በኋላ እስከ 2000 ምናምን እስከ 2025 2026 የሚፈጠረውን ሁሉ ተናግራ ግማሽ ሆኗል። እና አሁን እቺን ሴት ብናምናት ወይም ደግሞ ያለችው ነገር ይህ ከሆነ ስለሆነ ያ ነገር ማጋራት ይሆንብናል።
የት ነው ያለችው?
በጣም የውጭ የሆነ ገጠራማ፣ ስሙን የማያዘኝ ገጠራማ አካባቢ ነው እና ወላ ሁላ አሁን የአሁኑ የአሜሪካ ፕሬዚዳንት which is ትራምፕ የሚሞተው በሆነ በበሽታ ነው ብላለች እና አሁን ላይ እሱ ታሟል።
እቺ ጠንቋይ ነች፣ እንዳታምናት። وكل من ادعى علم الغيب فهو طاغوت، لأن علم الغيب صفة خاصة لله سبحانه وتعالى. قال سبحانه وتعالى: قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون. وقال سبحانه وتعالى: قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون. وقال سبحانه وتعالى: عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا ليعلم أن قد أبلغوا رسالات ربهم وأحاط بما لديهم وأحصى كل شيء عددا። የሩቅን የሚያውቀው አላህ ስብሐነሁ ወተዓላ ብቻ እንደሆነ የተናገረባቸው አናቅጾች ናቸው እነዚህ። قل لا يعلم من في السماوات والأرض الغيب إلا الله። ሙሐመድ ሆይ፣ በሰማያትና በምድር ያለ ድብቅ ነገራቶችን ሁሉ ከአላህ በስተቀር ሌላ ማንም የሚያውቅ የለም በላቸው ይላል። በሌላ ቦታ ላይ ምን ይላል? عالم الغيب የሩቅን አዋቂ የሆንኩኝ ነኝ ይላል። فلا يظهر على غيبه أحدا በሩቅ እውቀቱ ላይ አላህ አንድንም ሰው አያሳውቅም። إلا من ارتضى من رسول በመልእክተኞቹ ከነቢያቶቹ የወደዳቸውና የመረጣቸውን ሲቀሩ። አንድ ነቢይ የሩቅን ይናገራል ከአላህ ዘንድ በተሰጠው እውቀት የነቢይነቱ ማረጋገጫ የሆነለት ዘንድ እሱም ማለት ነው። ታላቁ ነቢይ ነቢዩላህ ዒሳ ዓለይሂ ሰላም ምን ይላል? እንትን ነው ወረቀት አድርጌበት ነው። ነቢዩላህ ዒሳ ዓለይሂ ሰላም ምን አለ? ነቢዩላህ ዒሳ ዓለይሂ ሰላም ምን ይላል? إنك أنت علام الغيوب አለ። إنك أنت علام الغيوب يؤكدها بعد تأكيد እያጸና ዒሳ ምን አለ? إنك أنت እኮ አለ። አንተ አለ ቀጥሎ አንተ። ለምን አንተ አንተ የሚለውን ሁለቱን ቃል ተጠቀመ? علام الغيوب አለ መጨረሻ ላይ፣ ዓሊም አላለም። علام يعني فيه المبالغة የሩቅን በጣም አዋቂ የሆንክ አምላክ ነህ ብሎ ዒሳ ዓለይሂ ሰላም አላህን ይገልጸዋል። إنك አንተ። ከዛ ቀጥሎ ምን አለ? አንተ አለ ወዲያውኑ إنك أنت علام الغيوب።
እንደ አጠቃላይ ዒሳ ዓለይሂ ሰላም የሩቅን አዋቂ ብቸኛ አምላክ የሆንክ አንተ ነህ ብሎ አላህን ይናገርለታል። ይህ ነው እንደ አጠቃላይ የሩቅን አውቃለሁ ብሎ የሚያስብ ካለ የሰውዬ ጣዖት ነው። ከአላህ ውጭ ሌላ ማንም የሚያውቅ የለም፣ ወይንም ነቢያቶችን አላህ ያሳወቃቸው ካልሆነ በስተቀር።
መርሐባሽ። የመጨረሻ ጥያቄ ደግሞ አጎቴ ነው ኒካህ ሊያስተሳስረኝ የሚችለው እና እኔ በፊት እነሱ ቤት ሲሄድ ሳየው ሰላት ሰግዳል ያቆማል። አሁን ቆይቻለሁ በአካል ካገኘሁት ግን ስጠይቀው ሰግዳለሁኝ አለ። በስነ ስርዓት ሰላቴን ሰግዳለሁ አለኝ እና አሁን ተማምኜበት ኒካህ ሊያሳስረኝ ይችላል?
ሶላት በእርግጠኝነት የሚሰግድ ከሆነ ብሩክ ዳግባ እንጂ ልኬልሃለሁ
አለኝ እንጂ እኔ አላየሁትም። አሁን ላይ አላውቅም።
ብሩክ ናግባ ናግባ ልኬልሃለሁ። እሺ፣ ለማንኛውም እሱ ካለሽ እኔ ሶላት ሰግዳለሁኝ ካለ ኸላስ ሰግዳለሁ፣ ኒካ ይሰርልሽ። እየዋሸ ከሆነ ግን የዛኔ ኒካሁ ትክክል ሊሆን ስለማይችል እርግጠኛ ሆኖ ይንገርሽ። አዎ ሰግዳለሁኝ ብሎ በእርግጠኝነት ብሎ ከነገረሽ የዛኔ ኒካ ይሰርልሽ።
ግን እየዋሸ ቢሆን እኔ ላይ ያኒ ኒካህ ሐራም አይሆንብኝማ?
አዎ፣ ከማለና እርግጠኛ ሆኖ ከተናገረ የዛኔ ኒካ ቢታሰር ኒካሁ በአንቺ ላይ ችግር አይፈጥርም። ነገር ግን የሰው እየዋሸ ከሆነ የዛኔ እሺ።
መርሐባ፣ እሺ፣ አመሰግናለሁ።
መርሐባ። ሁሱ ጥያቄ ነበረኝ ይላል። እኔ ግን የለኝም። በጣም የሚያሳዝን። አላህ። እሺ ጥያቄ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሞሪንጋ መጠቀም እንዴት ይታያል? እና የየመን ማር።
ሞሪንጋ ምንድን ነው?
ሞሪንጋ ሽፈራው የሚባል ቅጠል ነው። እንደ ዱቄት ነገር ነው። ተበጥብጦ እንትን ይባላል፣ ይጠጣል። ለውፍረት ለመጨመር።
ለመጨመር እኔ እሰጥሃለሁ። ውፍረት ነው፣ ችግር የለውም። የተፈጥሮ የሆኑ በጤና ላይ ችግር የማይፈጥር እስከሆነ ድረስ መጠቀም ትችላላችሁ። በጤና ላይ ችግር የማይፈጥርብህ እስከሆነ ድረስ፣ ጉዳት የማይደርስብህ እስከሆነ ድረስ እሱን መጠቀም ትችላለህ። እሺ ዶክተር ፍሱ ይላል እና ትችላለሽ።
ሰላም አለይኩም። ሰላም ነው።
አላ አልሐምዱሊላህ።
ጥያቄ አለኝ። መግሪብ ሳልሰግድ አልፎኝ በኢሻ መክፈል እችላለሁ እንዴ?
መግሪብ ሶላት ካለፋችሁ ያለምንም ምክንያት እንዳታሳልፍ እህት፣ ወይ እንቅልፍ ሊሆን ይችላል ወይንም ረስተሽ ከሆነ ነው እንጂ ስራ ይዣለሁኝና ብላችሁ እንዳታሳልፉ። ቶሎ ሰገድ አድርጋችሁ ወደ ስራችሁ ተመለሱ። ካለፋችሁ ግን መግሪብን ያው ትሰግጃለሽ፣ ትከፍያለሽ። መክፈል ብለሽ ትሰግጃለሽ። ከዛ ዒሻን ከዚያ በኋላ።
እሺ፣ አስር ሳይደርስ በዙር መስገድ ይቻላል እንዴ? አስሩን?
እንዴት?
አሁን የሆነ ቦታ ልኬድ ምናምን እንደዚህ ጉዞ ላይ ምናምን ሲኮን አሁን ያንስ
አይቻልም፣ አይቻልም።
ሰላም ውሱ።
ሰላም።
ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ብዙ ጊዜ እፎይ ናግባ ምናምን ስትለው ነው የምሰማው። እሱም የጠበቀክ ነበረ። ለምን ሁለታችሁ አንድ ላይ ትገናኙ?
ተገናኝተን ነበር። ተሳድቦ ሄደ። ማስረጃ አምጣ ስለው
አሁን የፈለገው ይምጣ፣ በፈለገው ነገር ይምጣ ጠብቀዋለሁ ያለ ነበረ።
መጣ፣ ተሳድቦ ሄደ። ቪዲዮ አልደረሰህም? ከዚህ በፊት አላየህም? ተሳድቦ ሲሄድ አምጣ ማስረጃ አልኩት። ከዚያ በኋላ ነቢያችንን ተሳድቦ በፊቴ ላይ ሄደ። ያ ነው። ብዙ ክርስቲያኖች ከኔ ጋር እንዳላወራ አድርጎ ዋሽቷቸዋል። ይሄ ሰውዬ በ host አውርተናል። ማስረጃ አምጣ አልኩት። ለተናገረው ንግግር አውጥቶ ማሳየት እየቻለ ተሳድቦ ሄደ። ሙሐመድ እንዲህ ላድርግልህ ብሎ ይሄ የብልግናው ቃል ማለት ነው። ይገባችኋል? ግንኙነት የሚለውን በዛኛው በብልግናው ቃል ተጠቅሞ እንደዛ ላድርግልህ ብሎ ተሳድቦ ሄደ።
አሁን እሱ መግባት ይፈልጋል።
እኮ መግባት ከፈለገ ጥራው፣ ችግር የለውም። ይህ ጥራውና ምን ትለዋለህ?
መጥቶ ሁሴን ቤት ሂድና እዚህ የምታወራውን ሂድና ሂድ እስኪ አውራ በለው። እሺ እኔም በቀጣይ አንተ ቤት እመጣለሁ ብለሃል በሉት። ክርስቲያኖች አድርሱለት። እኔ በቀጣይ እሱ ቤት እሄዳለሁ guest ላይ መጥቶ በእስልምና ላይ የሚያወራው ሁሉ እዚህ ጋር እኔ ትልቁ ላይ አደርገዋለሁ። ንገሩት። እኔ ትንሿ ላይ እሆናለሁ። ወላሂ ስልጣንን ሁሉ አሳልፌ እሰጠዋለሁ። Admin አደርገዋለሁ። ስሙት፣ admin አደርግሃለሁ እኮ ተደብቆ ይሰማል። በነገራችን ላይ እዚህ እየሰማ እየተናደደ ነው፣ እዛ ሲሳደብ ይውላል። እና admin አደርገዋለሁኝ መጥቶ እስኪመለስ ድረስ ማለት ነው። እኔ ትንሿ ላይ ሆናለሁ፣ ትልቁ ላይ አደርገዋለሁ። እዛ የምትቀደደውን እዚህ አውራ በሉ።
ማታ፣ ዛሬ ማታ።
ወይ ቀጣይ አዳምጠኝ። በቀጣይ ደግሞ እኔ እሱ ቤት እሄዳለሁ። እሺ እኔ guest ላይ እሄዳለሁኝ በተራ ማለት ነው። አይደለ? ሂድና ሄድን ንገረው። እሺ ሁሴን ይጠብቃል።
እሺ።
እባክህና እና ከሁሴን ፊት እዚህ የምትነግረንን ሁሉ እስኪ እውነት እንደሆነ ከእሱ ፊት ሂድና አውራ በለው። ገብቶሃል አይደል? እሱም አንተ ቤት ይመጣል በለው። እንደማይመጣ እነግርሃለሁ። ሁሴን እኔ ቤት እዚህ ከመጣ ሞትና ትንሣኤ ነው የሚሆነው። ድጋሚ ቲክቶክ ላይ እንዳይመጣ ነው የማደርግልህ። ገብቶሃል አይደለ? በቀጣይ ደግሞ እኔ እሱ ቤት እሄዳለሁኝ። እንዲህ ይህንን ከተቀበለ ወላሂ ላዚም አደንቀዋለሁ። ገና እንደመጣ ጨብጭቤ ነው የምቀበለው። ሂድና ንገረው።
እሺ፣ አመሰግናለሁ።
አይ።
አሰላሙ አሌይኩም። ጥያቄ፣ እኔ አንዳንዴ ተኝቼ ምናምን የሶላት ሰዓት ያልፍብኛል ማለት ነው ጠዋት ላይ እና በተነሳሁበት ሰዓት መስገድ እችላለሁ?
ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም من نسي صلاة أو نام عنها فليصلها إذا ذكرها፣ ሶላትን ረስቶ ያለፈበት ወይ በእንቅልፍ ምክንያት ያለፈበት ሰው በተነሳ ሰዓት ይስገድ ብለው ተናግረዋል። ባስታወሰ ሰዓት ይስገድ ብለዋል።
ሌላው ደግሞ አንዳንዴ አሁን ለምሳሌ ወይ ቀን ላይ የሁለት ሰላት ወቅቶች ያልፉኛል ማለት ነው። እነሱንስ እንዴት ነው መስገድ የምችለው?
መጀመሪያ ያለፈሽን ሶላት ቀዷ ታወጪና ከዛ የሚቀጥለውን ቀዷ ታወጪ።
Okay፣ እንደዛ ነው የምሰግደው። እሺ፣ አመሰግናለሁ።
እሺ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። አለይኩም ሰላም።
ሰላም፣ እንዴት ነህ ሁሱ?
ደህና ነኝ።
አልሐምዱሊላህ። ጥያቄ ነበረኝ ሁሱ፣ አንድ ጥያቄ፣ አንድ ሁለት ጥያቄ ነበረኝ።
ጥያቄ?
ሁሱ ማለት ሰላት ብዙ ጊዜ ስራ ላይ እየሰገድን፣ ስራ ቦታ ላይ እየሰገድን ብዙ ጊዜ ያጋጥመናል። ምክንያቱም አጠገባችን ያለውን እቃ ራሱ ያነሳሉ እየሰገድን፣ ያው አጠገባችን ያለው ይታየናል እና ያየ ማለት አጠገባችን ያለውን እቃ ያነሱ ያየን እንዴት ማለት መከላከል ይቻላል ወይስ እንዴት ነው እሱ ይሄ ነገር?
ሶላት እዚህ እየሰገድክ እያለህ እቃ ሊወስድብህ ሊሰርቁ ከመጡ ነው። Hello ወለክ hello።
ወይ ይሰማሉ፣ ይሰማኛል።
ሶላት እየሰገድክ አንድ ሰው በቻልከው አቅም አስጥለው።
Hello።
ሶላትን ማቋረጥ ሙሉ ትችላለህ። ነገር ግን እንደገና እንደ አዲስ ነው የምትሰግደው። ቂብላ አቅጣጫ ከፊትህ ከሆነ ግን ያለው እቃው ወዲያ እሱን ሄደህ ከተቀበልክና ከቀማህ ሶላትህን ከቀጠልክ ችግር የለውም። ቂብላ እስካልተቀየረበት። ቂብላ ከተቀየረበት በዚያ እንደገና መስገድ አለብህ።